ሊንጎ የት ሰፈር ነበርክ?
እኔ ብስራተ ገብርኤል መጀመሪያ፣ ከዛ አራዳ፣ አሁን የምኖረው ደግሞ ያው በለው።
ብዙ ነው የተንቀሳቀስከው? ሰፈር ቀያሪ ምናምን?
አይ፣ ያው ያደግኩት actually ውጭ ነው ከሆነ አመት በኋላ፣ ግን ከዛ በፊት የነበርኩ ብስራተ ገብርኤል ነበርኩ። ከዛ ደግሞ ወደ 5 ኪሎ አካባቢ። አሁን ግን currently የምኖረው ወደ ካሳንቺስ ነው።
Nice። ሚሱስ?
22።
ከድሮ?
Whole life.
እኔ ያው በ3 ዓመቴ ነው የመጣሁት ወደዚህ ያሉ። ጥቁር አንበሳ ነበረ የተወለድኩት። የኖርኩትም ጥቁር አንበሳ ግቢ ውስጥ ነበር እስከ 3 ዓመት። አባቴ lab technician ስለነበር ቤት ይሰጣቸው የለዛ። ስለዚህ እዛው ግቢ ውስጥ ተወልጄ እዛው 3 ዓመት ኖርኩ አሉ ሲነግሩኝ። ከዛ እኔ ነፍስ ከማውቅበት ድረስ ግን በቃ 22 ያደግኩት። ከዛ ያው ቤት ተከራይቼ ወጥቼ ገርጂ ምናምን ኖሬያለሁ።
ያንተ የታወቀ ነው፣ ግን በደንብ ተናገረው።
ፒያሳ ልጅ ኮራ ማለት።
አይ፣ ፒያሳ ሆነ ይኮራል።
የአራዳ ሰፈር።
የአራዳ ልጅ ስለሆነ እኛም እኮ ራሳችን እንደ አራዳ ነበር የምንቆጥረው።
22።
ፒያሳ by the way ብቻዋን
ይሁንላችሁ።
ካዛንችስ፣ ፒያሳ ምናምን እና አራዳ ነው ድሮም 22 ድሮ።
ኢትዮጵያ ውስጥ በብዛት ቅኝ የተገዛችው ፒያሳ ናት ይባላል እኮ እንደውም።
ለዛ እኮ ነው
የጣሊያን
እውነት ነው።
ጣሊያንኛ ስለሚያወሩ እኮ ነው ከኛ በለጥ ያሉ የሚመስላቸው።
እንደ architecture ኡ ምናምን አይደለ?
Come stai ምናምን ስለምትሉ ነው።
ምግብ ቤቶቹ ምናምንም በቃ በእነሱ ሰዓት የነበሩ ናቸው።
Architecture ኡ ግንም በቃ ማመን አለብን። ፒያሳ የአራዳ ሰፈር ነው አይደለ?
የድሮ ቦሌ፣ የድሮ ቦሌ እኮ ነው።
እኛ ፋራ ነን።
እንዴ በጣም በጣም፣ አይ ነው የእናንተ ያንቺን አይደለም በጣም ያልኩት። እሺ፣ እዚህ ጋር የሰፈሬ ልጅ የሚል ኮካ አለ። በየስማችን እስኪገኝ ድረስ የሰፈሬ ልጅ የሚለውን
እስኪገኝ እንቋደሳት።
በየስማችንም ይኖራል ገና።
ፏ እያላችሁ of course
Okay፣ ፏ ለራሱ ፏ ፏ
ምንጊዜም ኮካ ስትቀዱ ቀስ እያደረግ
ድምፅ ከሌለው ኮካ አይደለም።
ፏ ፏ
ድምፅ ከሌለው
እንደዚህ አይነት ድምፅ ትሰሚያለሽ። ገባሽ?
ፏ እያለ ነው።
ከዛ እሱን ድምፅ ከራስህ ነው የምትሰማው።
አንድ ሙዚቃ አቀናባሪ ቢያገኘው ሰው ልቅዳላቸው የተወሰነ
ቀጥሎ
ፏ ፏ ይባላል ማለት ይላል። ኮካ ፏ ፏ ይላል ኮካ።
እንዲህ
thank you brother፣
እሷ ራሱ ኮካ ነው የመሰለችው።
ደግሞ ኪሉን እያየኸው ምንድን ነው ያደረኩት?
ዛሬ እኮ ኮካ መስላለች።
በጣም
ኮካ አይመስልህም?
ማለት በኮካ color የነብር የ cheetah እንትን አይደለ?
ቺታ ነው፣
Cheetah ነት አለው
እንደዚህ አይነት አለ።
አቦ ሸማኔ ነው። እንዴ ቺታ
በኮካ ነው የታጠበው። አብሾ ማለት ታጥቦ መሆን አለበት በኮካ።
ታጥቦ መሆን አለበት። አንድ ልጅ ነበር የሆነ እንደዛ የሚል ማለት ነው።
እና እንዲህ
ጥቁር ነበርና high school እያለን ምን ነው ሲባል እናቴ እርጉዝ እያለች በየቀኑ ኮካ ነበር የምጠጣው።
እንዲህ በየቤታችሁ ምን ጊዜም
በዛው።
thank you brother። Cheers።
ይመቻችሁ። Cheers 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 cheers። በጣም ከብሊንግ ጋር እንድናወራ ካሰብናቸው ነገሮች አንደኛው በጣም social media ላይ ከምንሰማቸው ከታች ሙዚቃ ምናምን ቆንጆ scoring ኖሮት ከሚባሉ ነገሮች መካከል አንደኛ ስኬታማ ነን ብለው የሚያስቡ ሰዎች የተለያየ ፖድካስት ላይ ምናምን ምናምን ይቀርቡና የስኬታቸውን ምንጭ፣ መንገዱ እንዴት እንደነበረ፣ ሌሎችም ሰዎች ያንን መንገድ ተከትለው እንዴት ስኬታማ መሆን እንዳለባቸው ምናምን ያብራራሉ። አንዳንዶች ደግሞ ሱፋቸውን ገጭ አድርገው በትልልቅ stage ኦች ላይ ምናምን ተንከራትቼ ነበር፣ በጣም ዋጋ ከፍያለሁ፣ አቧራ ጠጥቼ፣ እንትን ነግጄ፣ ከሰል እንደዚህ አድርጌ፣ በዚህ ወጥቼ ወርጄ አሁን የደረስኩበት ቦታ ደርሻለሁ ብለው
ሊስትሮ ነበር።
ሮጥ አድርጌ
የመንከራተቱን ህይወት ስኬታማ ያልነበረ አሁን ደግሞ የመንፈላሰሱን ህይወት ስኬታማ አድርገው የሚያስቀምጡት ሰዎች አሉ።
okay
ስኬት ያው አንጻራዊ ነው አይደለ?
አዎ
አሁን አንድን ጳጳስ ወይም የሃይማኖት ሰው ጠርተሽ ስኬት ምንድን ነው ብትዩ የሚነግርሽ አለ። አንድ ነጋዴ ብትዩ ደግሞ የሚነግር ነገር አለ። አንጻራዊ ነው እና የእናንተን አንጻር እንስማ እስኪ።
እንግዳን ጀምር፣ እንግዳ እናክብር።
እንደውም interesting ነገር ብሎኝ ስለነበረ አሪፍ ነው።
Thank you።
Okay
እንትን ነው፣ ስኬት ብዙ ጊዜ እንዳልከው ያው ሱፍ አድርጎ መጥቶ በዚህ አልፌ በዚህ ገብቼ ምናምን የሚል አለ። ያ businessman ነው፣ like business ነው እየሰራ ያለው በዛው። ልክ ደግሞ እንደገና ሌላ ደግሞ አንድ የሆነ ሰው ደግሞ አለ፣ businessman ነኝ ያው ሊስትሮ ሆኜ፣ by the way ሊስትሮ ሆኜ ምናምን ሲሉ፣ ሰው ሊስትሮ የነበረ ነው ምናምን ሲል እኮ በሊስትሮ አይደለም ሀብታም የሆነው። By the way በሊስትሮ እኮ አይደለም ሀብታም የሆነው፣ process ኡ ነው። በዛ መሀል ውስጥ ግን የምታልፈው ነገር ስለሆነ ነው። So አንዳንድ ሰው ይሄ ሊስትሮ ነበረ እኮ ምናምን ምናምን ብሎ ነው የሚያነሳ፣ ግን በዛ ውስጥ ያለው process ነው።
መነሻውን ነው የሚናገረው።
ከዛም በኋላ ያው የተለያየ ስራ ተሰዶ ሊሆን ይችላል ገንዘቡን የሰራው or something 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 whatever። ከዛ በኋላ ለእሱ ስኬት maybe ሊሆን የሚችለው ፎቅ መገንባት ሊሆን ይችላል፣ empire መገንባት ሊሆን ይችላል። ለምሳሌ ስኬት ለአንተ ምንድን ነው ብለህ ብትጠይቀኝ ለእኔ ለምሳሌ ስኬት አሁን ባለሁበት ለምሳሌ ልበልህና private jet ይኖረኛል፣ ሆቴል ይኖረኛል፣ ሪዞርት ይኖረኛል ምናምን ልበልህ።
ልበልህ ማለት አዳነ።
ልበልህ።
አለኝ፣ እኔም እኮ አለኝ ሊል መስሎኝ።
አይ ለምሳሌ ነው ያልኩ። So አዎ ይኖረኛል አይቀርም። ከዛ ያን ነገር ቁስ ናቸው አይደል እነሱ። ለእኔ ለምሳሌ ስኬት ማለት ቤተሰብ መመስረት ነው።
Okay
ከዛ ውጭ ያለው ቤተሰብ ከሌለኝ ያ ነገር ቁስ ነው የሚሆነው።
Yeah.
ስሞት ጥዬው ነው የሚሄደው።
ወራሽ ትፈልጋለህ።
ያስፈልጋል። Like አንተን የሚተካ ነው።
ወራሽ ብቻ ሳይሆን አኗኗሪ አይደል?
ወይም ደግሞ ያለውን ነገር አብሮ enjoy የሚያደርገው እና meaning ያለው አይደል?
አኗኗር meaning ያው ስኬት ማለት እኮ purpose ነው። Like ለምትኖሪበት ዓላማ መኖር ነው የሆነ ነገር። እና ያ ደግሞ ማለት ለእኔ ለምሳሌ family መመስረቱ ነው purpose ብዬ ማስበው።
Yeah.
So በዛ መሀል ግን ምሰራው ባለኝ hustle ደግሞ ማገኛቸው ቁስ አካሎች ወይም ድርጅቶች ሊሆን ይችላል whatever፣ ግን እነሱ ደግሞ ለብቻቸው አንድ የ life part ናቸው እንጂ ለእኔ success ነው ብዬ አላስብም።
Okay, I see.
ያ ነው ለእኔ እንትን።
Process ኡ ነው። እኔ ደግሞ ስኬት የሆነ ጊዜ ላይ በጣም ስኬታማ የሆንኩ መስሎኝ ነበረ። መቼ መሰለህ? Like ከዩኒቨርሲቲ ተመረቅኩ የመጀመሪያው በቃ የሆነ ትልቅ ነገር ያሳካው መሰለኝ ይመስለኛል። የ graduation party ይሁን ሰው መጥቶ እንኳን ደስ አለኝ ስላለኝ ይሁን በቃ የሆነ የዓለም ጫፍ ላይ ደረስኩ የመሰለኝ ጊዜ ነበር። እና ስቀጠር ስራ ወዲያው የተቀጠርኩት 15 ቀንም አልሞላኝም። ሶስት አራት ቦታ አመልክቼ መርጬ እዚህ ጋርም አልፈልግም እዚህ ጋርም አልፈልግም ብዬ ነበር የገባሁት። እና በዛ ሰዓት የነበረኝ ስሜት ምንድነው? በጣም አሁን ተፈላጊ ነኝ፣ የፈለግኩበት ቦታ ሄጄ መስራት እችላለሁኝ። እና ከቤት ስወጣ ጠዋት በጣም ደስ ብሎኝ ነው የምወጣው። በቃ wow ይሄንን ማሳካት ቻልኩኝ ምናምን። ከዛ life እየቀጠለ ሄደ። ከዛ የሆነ ሰዓት ላይ አሁን ደረስኩና ምንድነው ስኬት ብዬ ማሰብ ጀመርኩኝ ማለት ነው። መሀል ላይ ያው የሄዱት ሂደቶች ልክ በቃ ሰው እንደሚጠብቀው ነው የሄደው life ኤ። ትምህርት ቤት ገባው፣ ከዛ ሰራው፣ ከዛ ማስተርስ ልሰራ ወጣው። Wow masters ዋን ሰራሽ ምናምን ተባለ። ለእኔ ደስ ይለኝ ነበር። እና ትምህርት ቤት ሆኜ library የማሳልፈው ጊዜ በጣም ደስ ይለኝ ነበር። እና ያኔ ተማሪ እያለሁኝ more ስኬታማ የሆንኩ ይመስለኛል። Because ለወደፊቱ የሆነ ነገር እያስቀመጥኩ ነው ብዬ አስብ ነበር። ከዛ በኋላ አገባው፣ ልጆች መጡ ምናምን እና የሆነ ደግሞ ስራ ተቀጠርኩኝ። ግን ሁልጊዜ የ life የሆነ part ላይ ምንድን ነው ስኬት የሚል ጥያቄ ሁልጊዜ ግን ተመልሶ ይመጣል። አሁን አሁን ግን recently more and more ጥያቄ ይመጣል። Okay ማለት እነዚህ ነገሮች ስኬት ናቸው ምንድን ነው? ከዛ መቼ ራሴን stumble ሳረግ አገኛለሁ መሰለ? Compare ማድረግ ከጀመርኩ ራሴን ከሆነ ሰው ጋር ግን በቃ ምንም የሰራሁት ነገር ሁሉ ምንም ማለት አይደለም ማለት ነው። ይሄ ሁሉ ስኬት አይደለም ማለት ነው። እና ይሄ የሚመጣው መቼ ነው? የሆነ ሰው መጥቶ የአንቺ እኩዮች በዚህ ገብተው በአንቺ እድሜ እኮ ተደርሶ ምናምን ሲሉ ምን ነበር ማድረግ የነበረብኝ? ወደኋላ ዞር ብዬ ምን ነበር ማድረግ የነበረብኝ?
Yeah.
ሰነፍ ነኝ ማለት ነው፣ ሌላ ሰው እንዲህ ሲሆን ያልሆንኩት አይነት ነገር አለ። እንደሱ አይነት ነገሮች stumble የሚያደርጉኝ ጊዜ ላይ ደግሞ ራሴን አገኛለሁ እና ምንድነው ስኬት ብዬ ራሴን ጠይቃለሁ። አንዳንዴ ደግሞ ቁጭ ብዬ ምን አስባለሁ፣ maybe መኖሬ by itself ስኬት ነው። በቃ አለሁኝ፣ የኖርኩኝ ነው፣ ራሴን አሸንፌ ነው የምኖረው።
Okay.
ሌላውን ሰው ለኑሮዬ ነገር አልጠይቅም። Maybe ያ ነው በቃ ትልቁ ስኬት ብዬ ደግሞ አስባለሁ። አፈላሰፍ።
ፒያሳ አይ
ባይን መጠየቅ ጀምሯል ይህ ልጅ እንደዚህ ብሎ።
በጣም ያለ ወትሮ ጸጥ አልክ ረዥም ሰዓት።
ትንሽ ፈላስፋ ነገር ሆንኩበት መሰል ዛሬ።
እናንተ ኧረ ምንም አልተፈላሰፍሽ።
ከጣሊያኖቹ ጋር በነበረህ ግንኙነት ፒያሳ ላይ
ፒያሳ እንደማደግ
ለምንድን ነው ባንዳ ልታደርገኝ የምትሞክረው?
የፒያሳ ልጅ ስኬት ምን ይመስላል?
ለእኔ ልክ እናንተ እንዳላችሁት ነው። የሆነ የተቀመጠልን ነገር ስላለ ከልጅነት ጀምሮ ሲነገረን የነበረ ነገር ነበር። ለምሳሌ ትማራለህ፣ ትቀጠራለህ ምናምን። ብዙ ቤተሰብ ልጁን ተሽከርካሪ ወንበር ላይ እንደሚመኘው ምናምን ተምረህ የሆነ ቢሮ ውስጥ ተቀጥረህ ምናምን ራስህን መቻል፣ ቤተሰብ መመስረት አንተ እንዳልከው ነው ለብዙዎቻችን የተቀመጠው። ግን ይሄ እያደግክ ነገሮችን more እያየህ መምጣት ስትጀምር ግን ያሉን ቦታ ደርሰን ግን ስኬታማ የመሆን ስሜት አይሰማንም። ገብቷል። ብዙ ጥያቄዎች አሉ ብዬ አምናለሁ ህይወት ውስጥ። እና finally አሁን ላይ የደረስኩበት ነገር ሰው ደስተኛና ሰላማዊ ከሆነ፣ በህይወት ውስጥ መረጋጋት ከቻለ ስኬታማ ነው። ምክንያቱም ለእያንዳንዱ ደረጃ፣ ለእያንዳንዱ የተመኘው የገንዘብ መጠን፣ ለእያንዳንዱ የተመኘው ጾታዊ ሴት ልትመኝ ትችላለህ፣ ትዳር ልትመኝ ትችላለህ፣ የሆነ ደረጃዎች ልትመኝ ትችላለህ። So እነሱ ነገሮች ሁሉ ግን መጥተው አንተ ጋር አሳርፈውሃል ወይ? ለምን like እዚህ ደሞዝ ላይ ብደርስ እንደዚህ አድርጌ ይህንን አድርጌ ይህንን ምናምን ብለን በጣም ብዙ ነገሮች ተሞኝተን እናውቃለን። Finally ግን እጃችን ላይ ይገባሉ፣ መልሶ ጉድለት ነው የሚታየን። የሆነ ፍላጎት ይጨምራል፣ የምንውልበት ቦታ ይቀየራል ምናምን። So ለእኔ ስኬታማ ሰው ማለት አሁን በጣም ብዙ መኪና እየነዳ የሚኖር ሰው ሊኖር ይችላል። በጣም ብዙ ብር ባንክ አስቀምጦ ያለ ሰው፣ ይሄ safety ነው ልትለው የምትችለው ነገር ማለት ደህንነት እንዲሰማህ የሚያደርጉ ነገሮች። ግን በጣም ብዙ ሰው እዛ ጋር የለም፣ ሰላምና ደስታው ጋር የለም። ሁሉም ሰው ሲያስስ ነው የምታገኘው። እና የሚያስደስትህንና ሰላም የሚሰጥህን ነገር ለይተህ አውቀህ ራስህ ደግሞ በቃ የደረስክበት ቦታ ላይ ይሄ ይበቃኛል ብለህ የምትለው ነገር ላይ ስትደርስ ስኬት ነው እንጂ እኔ የሆነ እንትን አለው ብዬ አላስብም። ለእያንዳንዱ ነገር ከፍታ አለው፣ ለገንዘብም፣ ለ position ም፣ ለምንም።
Okay።
እና ሰላምና ደስታ ጋር ከደረስክ የትኛውም level ላይ ሆነ ቅድም እንደተባለው ሊስትሮ ሆኖ ደስተኛ ሆኖ በቃ ያኖረዋል። ገብቷል። እኔ ሊስትሮ ሆነው እኮ ልጆች የሚያሳድጉ ቤተሰብ የሚመሩበት አሉ አይደል? በየትኛውም ሰዎች ትንሽ ነው ብለው በሚሏቸው ስራዎች ውስጥ ስኬታማ ነገር አንተ እንዳልከው ቤተሰብ መስርቶ የሚተካ ሰው አለ። ገብቷል።
ግን አሁን ያንተ ስኬት በቃ አሁን ደስተኛ የሚያደርግህ ምንድን ነው?
እኔ አሁን ምን መሰለህ ምናልባት
ቆንጆ ጥያቄ ነው። መርሁን ወደ ራስ ስታወርደው ማለት ነው።
Philosophical ጥያቄ ነው።
አሁን ምን መሰለህ እንትኑን ነው የምፈልገው፣ ይሄ ልቡን ነው መጀመሪያ የምፈልገው። አንድ ነገር ሊኖረኝ ይችላል፣ በዛ ነገር የመርካት አሁን ባለሁበት ሁኔታ ደስተኛ አይደለሁም ብለን እናስብ፣ ወይም ደግሞ ወይም በቂ አይደለም ብለን እናስብ።
So ለአንተ ሰላምና ደስታ ስኬት ነው እዛ ላይ ከደረስክ።
አዎ በቃ እሱን አሁን ያለህበትን ነገር celebrate እያደረግክ ከኖርክ ገብቶሃል። እሱን ማየት ከቻልክ በራሱ ስኬት ነው እንጂ የዘኸው ራሱ ማለት ነው የረሃብ ስሜት የሚሰማ ጉዳይ አለ በእያንዳንዱ ባለህ ጉዳይ ላይ ማለት ነው
So ለአንተ grateful መሆን ማለት ነው እንደዚህ ነው።
ግን አሁን በምንኖርበት ዓለም ላይ እንደዛ እንዳትሆን system ኡ ራሱ በዛ መልክ የተቀረጸ ይመስለኛል።
እኮ። እሱን እኮ ነው የምልሽ፣ እሱን manipulation ማለፍ ማለት ነው።
ከባድ አይመስልም? አሁን ለምሳሌ ማለት ነው even የመኪና እንኳን ዲዛይን ሲሰራ በዚህ ዓመት የነዳኸው መኪና next marketing team ኡ ቁጭ ብሎ የሚሰራው next እንዴት አድርጌ ነው ይህንን demand raise የማደርገው ነው።
ይቀየራል እሱ።
ገባ? ለምሳሌ አንተ መኪና እኮ ለ20 ዓመት አሪፍ አድርጋ ልታደርግ ትችላለች። ግን አንድ ዓመት ከነዳሁት በኋላ በማስታወቂያው በምናምኑ bombard ስትደረግ ለካስ የኔ መኪና ያረጀች ናት ትልና አዲስ need ና አዲስ want ትጀምራለህ። በሁሉም ነገራችን ነው በ life ኣችን ውስጥ ይሄ በቃኝ የሚለውን ነገር እንዳታመጣው system ኡ ካፒታሊዝም ስለሆነ ከሆነ አላቅም። System ኡ ግን እንደዛ ነው በሁሉም ነገር አይደል?
አዎ የሰው ልጅ አይበቃንም እኮ በቃ ይሄ ታወቀ ነው። ምንም ነገራችን ግን financially እና የምናስባቸው ከሆነ ነው financially።
አይ ግን እንደዛ ብለን መኖር አንችልም።
አሁን እሱን መጠየቅ የፈለኩት ለምሳሌ እኔ success ምለው family ስመሰርት ነው። That's happiness እንዳሉ ትክክል ነው። Happiness እሱ ሊሆን ይችላል። ከልጆቼ ጋር ከባለቤቴ ጋር travel ላደርግ እችላለሁ። Yeah, it's my happiness በቃ like it's not about the money ምናምን ድርጅቱ ምናምን አይደለም እንዳልኩሽ።
Okay። ከዛስ እነሱም እኮ ይመጣሉ፣ ቤተሰብ ትመሰረታለህ።
ምን
ከዛም በኋላ life goes on። ከዛስ just በቃ that's the success ለአንተ።
በቃ ለእኔ አዎ በቃ አለቀ። ከዛማ እኖራለሁ።
ማለት success ውስጥ ይኖራላ።
በዛ ውስጥ እኮ ስራዎችም እንዳሉ ናቸው እኮ ግን family ከኔ ጋር ለምሳሌ ለእኔ ቤት ስገባ ልጆቼን ወይ ባለቤቴን ሳገኛት የሚሰማኝ ስሜት አለ።
አዎ ግን
ቀንማ እሰራለሁ of course እየሰራሁ ነው የምገባው። ቤት ስገባ ደግሞ ደስታ የምታመጣበት ነው። አሁን እሱ ያለው እኮ ትክክል እኮ ነው። እሱ መጠየቅ ግን የፈለግኩት ደስታ የትኛው ነው ነው? Like እኔ ለምሳሌ ቤተሰቦቼ ደስታ በቃ ያ ነው የኔ successful like
I think እሱ እያለ ያለው anything ባለሁበት ሁኔታ ደስተኛ መሆን ስጀምር፣
ምን መሰለህ
anything like okay
grateful መሆን፣ አዎ በቃ grateful ልብ ሲኖረኝ ማለት ነው።
በቃ መረዳት። አሁን እሷ ያለችህ ነገር አለ አይደል? ለምሳሌ የሆኑ የምንዋሻቸው ውሸቶች አሉ። Let's say የሆነ ስልክ ትንሽ version ኑን ቀይሮ ይመጣል። ለቀየረበት version ድጋሚ ወይ 100,000 ወይ 50,000 ብር እንድትከፍል ይጠበቅብሃል።
ትከፍላለህ። አዎ
that's happiness አይደል?
ከፊትህ ያንን የሚያደርጉ ሰዎች አሉ። So ለአንተ የማነስ ስሜት እንዲሰማ ወይም ደግሞ የሆነ ያልደረስክበት ነገር እንዳለ የሚነግርህ ነገር በየቀኑ አያልቅም።
አያልቅም፣ ይጨምራል።
ገብቷል።
በቃ ሁሌ
Yeah።
ንግስና ላይ ያለ ሰው የደሃ ሀገር ንጉስ በሀብታም ሀገር ንጉስ ይቀናል።
አዎ
ገብቷል።
አዎ
ምንም ይሄ የከፍታ መጨረሻ የለውም።
የለውም። አዎ
So ይሄ ልባቸው የተረጋጋ ሰዎች ገጥመዋቸው አያውቁም።
በጣም ውስን።
በሚኖሩበት ደሞዝ፣ ባላቸው ቤተሰብ እኛ እኮ ስናያቸው እጥረት ነው አይደል? የልብሱን መገርጣት ምናምን አይተህ የቆዳውን እንትን አይተህ ሊመስሉን ይችላሉ።
እኛ ሰነፍም ሊመስሉን ይችላሉ ወይ ማለት ድህነት ሞቋቸው።
አመስጋኞች ናቸው እነሱ። By the way አመስጋኞች ስለሆኑ ነው እነሱ like
Yeah, okay።
So እዛኛው ላይ ስትደርስ እንዴት መሰለ፣ አሁን ሲጀመር ስኬቱ በተለያየ አይነት መንገድ ሊመጣ ይችላል። ዘርፈህ ልታመጣው ትችላለህ፣ ሰርተህ ልታመጣው ትችላለህ።
ስኬቱ ነው ገንዘቡ።
አዎ ገንዘብም
ስኬትም whatever፣ ብዙ ጊዜ ገንዘብ ነው የምንለው፣ ገንዘብ ስለሆነ ነው የተሳለልን ነው።
ገንዘብን ስኬት አድርገው ከሆነ እሺ።
ያው አሁን ስለ ስኬት እያወራን ስለሆነ እንዳይደበላለቅ ብዬ ነው።
እሺ ስኬቱ በየትኛውም አይነት መንገድ ይምጣ ስልጣን ከሆነ pursue ስታደርግ የነበረው ገንዘብም ሆነ ሴትም ሆነ በየትኛውም አይነት መንገድ አምጣው ገብቶሃል፣
አዎ።
Yeah.
ሰላምና ደስታ ሰጥቶሃል ወይ?
አዎ።
You see, so እዚህኛው point ላይ ስትደርስ የምታመጣበትንም መንገድ ታስበዋለህ ማለት ነው።
እም፣ እም፣ እም፣
ገባ? የሆነ እንባ የሌለበት ገንዘብ አልፈልግም ብሎ ግን አጋጣሚውና ቦታው ላይ ተቀምጦ ገብቷል። ሰላሙን የመረጠ ሰው ሊኖር ይችላል። ደስታውን የመረጠ ሰው ሊኖር ይችላል።
እም፣
At the same time ደግሞ ሰዎች ሁሉ እያዩት በኑሮ ምናምን አንበሳ ነው አጋጣሚውን ተጠቀመበት ምናምን የሚባል ሰው ደግሞ እንቅልፍ አልባ ሊሆን ይችላል። አሁን ተረት ተረት ሊመስል ይችላል፣ ወይም መጽናኛ ጥቅስም ሊመስል ይችላል ሰዎች ሲያወሩት ስትሰማ።
እም፣
ግን እዚህ ጋር ሆነ ሰላም የሚሰጥህን ደስታ የሚሰጥህን ነገር እየፈለግክ ከሆነ መንገድህ የተስተካከለ ነው የሚሆነው ከዚህ ጀምሮ ማለት ነው። ከዛ በተረፈ ግን አንድን ነገር በየትኛውም መንገድ ሄደህ የማግኘት የመያዝ እቅድ ካለህ ማለት ነው moral value ዎች አይኖሩህም።
እም፣
ገብቷል። ግን የሆነ ነገር ትጨብጣለህ።
እም፣
So እዛ ጋም ስትደርስ አሁን የምልህ ሰላምና ደስታ ስለማይኖር ሰው ደግሞ የሚፈልገው እሱን ስለሆነ በየትኛውም አይነት መንገድ ሄደን የምንፈልጋቸው ነገሮች ሰላም፣ ደስታ፣ ክብር እንዲሰጡን ነው የምንፈልገው።
እም፣ እም፣ እም፣
አዎ።
እንደ ሰው ከሰዎች ክብር እንፈልጋለን።
ትክክል።
ለራሳችን ከውስጣችን ጋር ሰላም እንፈልጋለን። ገባ? ደስታ ያስፈልገናል። So እነዚህ ሶስት ነገሮች ተደምረው ከሌሉ ሁልጊዜ ከራስ ጋር ጸብ ነው።
እም፣
So ከራሱ ጋር የሚጣላ ሰው ደግሞ ምንም ነገር manage ሊያደርግ አይችልም።
እም።
ትክክል።
ገብቶሃል?
እሺ፣ የራሳችሁን ስኬት አስቀምጣችኋል። እሱ ላይ የሚያከራክሩት ላይ መከራከር እንችላለን። Just ፈቃደኛ ከሆናችሁ የማያከራክሩት ላይ just የራሴን ላስቀምጥና እኔ ስኬት የሚባለው ነገር እስከ በተለያየ እድሜ የገባኝ የተለያየ ሆኖ ነው።
Okay.
በተለያየ እድሜ የገባኝ ስልሽ ለምሳሌ ልጅ እያለን ምናምን ያው እንደየሰፈርሽ እንደየአስተዳደግሽ family ምናምን እንደ ቤተሰብህ
ምስራቅ ይጨመር።
በቃ
ጎረቤት ምናምን ታያለህ። አንዳንዴ ለምሳሌ በእኛ ጊዜ እኔ 90s ነኝ ምናምን ሁሉም ሰው ቤት ቲቪ አይኖርም፣ ሁሉም ሰው ቤት ግንብ አጥር አይደለም ምናምን። So እዛ እድሜ ላይ የምመኘው ነገር ሊኖር ይችላል። በቃ ለቤተሰቦቼ ዘጭ የሆነ ላይ እንትን መስታወት ስብርባሪ የነበረው አጥር ትዝ ይላችኋል። በቃ እንደዛ አይነት ምናምን አድርጌ ልትል ትችላለህ።
አዎ፣ ጫፍ ጫፍ ጋር እንደዚህ አንጻሮች
የሆነ ግድንግድ ቲቪ ኖሮ ምናምን በቃ ምናምን። ከዛ ጊዜው ሲቀየር እኔም እድሜ አስተዳደጌ እየቀየረኝ አይምሮ እየበሰለ ሲመጣ ደግሞ
ትቀየራል።
የአጥር የኤሌክትሪክ አጥር።
ኤሌክትሪክ አጥር የሆነ
ስለዚህ ሌላ ነገር ታስቢያለሽ። ሰው ምን ልልሽ ነው ባጭሩ በተለያየ እድሜ የተለያየ ስኬት የሚባለውን ነገር define ያደረኩበት መንገድ ይለያያል። ከምንም ነገር በላይ ግን አሁን ላይ ደርሼ የገባኝ ነገር ምንድን ነው? የሆነ matrix አለ። ዓለም ስኬትን define ያደረገበት መንገድ አለ። So የፉክክር ዓለም ነው።
አዎ
አሁን ላይ ፉክክር በጣም አለ እና ለተፎካካሪዎቻችን ብቁ ሆኖ መታየት በብዛት ስኬት ሆኖ እሱ ስንታገለው ያለው ማለት በቃ እነሱ እንዳደረጉት።
ይታያል። አዎ
ለምሳሌ የእኔና የብሊንግ የሙሌ የአንቺ background በጣም የተለያየ ነው።
true
ከዛ ግን የምንወዳደርበት ሜዳ ግን አንድ አይነት ሜዳ ነው።
አንድ አይነት ነው። Yeah.
ከዛ በኋላ በቃ ከራሴ background አንጻር አይደለም የምታገለው፣ እሱ ህይወት ላይ ካየሁት፣ እሱ አለባበስ ላይ ካየሁት፣ የሆነ ሰው ጋር ካየሁት እንትን አንጻር fight አደርጋለሁ። እሱ አለች የ matrix ኧ ይቺ የመወዳደሯ ማለት ነው። አሁን ላይ ምን ላይ ደረስክ ካልሽኝ በሁለት ከፍየዋለሁኝ። ቅድም እንደውም ጀምሬው ነበር። የመጀመሪያው ለምንድን ነው የተፈጠርኩት የሚለውን ጥያቄ መመለስ መቻል አንዱ ስኬቴ ነው ብዬ አስባለሁ በ life ውስጥ።
Okay.
ለምን ማለት ምንድን ነው purpose ኤ ምናምን የግል እንደ እስራኤል እዚህ ዓለም ላይ ወይ ላበረክት የተገባው ነገር አለ or ደግሞ ራሴ በቃ የተፈለግኩበት ምክንያት ምንድን ነው ስፈጠር ከብዙ እንትን ይባላል ስሙ last time እንደውም አሜሪካ ውስጥ የሆነ እንትን ነበረ፣ ከብዙ ሴሎች መካከል አንደኛው ሴል አሸንፎ ነው ሰው የሚሆነው አይደል?
Okay. Okay. ምንድን ነው የመጣው? ታግሎ በስንት መከራ ያ
ለምን መጣ ይሄ ሴል? እሱኛውን እሱም ባውቀው ደስ ይለኛል።
predestination ይሉሃል። Okay.
ያን ያህል ውስብስብ ነው ብዬ አላስብም። ሁለተኛው ስኬት ደግሞ ለዛ ለተፈጠርኩበት ላልኩት ለዛ purpose መኖር ስችል
ትልቅ ነገር ነው ያነሳኸው። አሁን ይሄ purpose የሚባለው ነገር these days ም ያው ብዙ ሰው ያወራዋል። ግን እውነት ለመናገር የአንድን ሰው purpose በደንብ ማወቅ ቀላል ነው? ቀላል የራስ ነው።
የራስን
እኔ አሁን አስባለሁኝ እንዳልኩ በሄድኩባቸው path ኦች በሙሉ purpose ኤን እየኖርኩ ነው፣ purpose ኤን እየኖርኩ ነው እላለሁ። እና ልጅ ሆኜ የምፈልጋቸው ነገሮች በቃ ደስ ይሉኛል ብዬ የምላቸው ነገሮች ላይ አይደለም አሁን የማደርገው ያለሁት። እና purpose ኤ ተለውጧል ወይስ purpose ኤ ምንድን ነው? Like አሁን ለምሳሌ እናት መሆን something common, even any woman can be mother። እዛ እሱ ከ success ነው purpose ነው? No። ልጅ ማሳደግ ሲወርድ ሲዋረድ የነበረ ነገር ነው። Is that purpose? No። ህይወትን ለማሸነፍ መስራትም እንደዛ ነው። So የኔ unique purpose ታዲያ ምንድን ነው የሚለው ነገር አሁን አንዳንዴ እጠይቃለሁኝ ራሴ። እና okay እንዲህ መሆን ፈልግ ነበር፣ እንዲህ መሆን ፈልግ ነበር። Like ጸሐፊ ደራሲ መሆን ፈልግ ነበር ብዬ አስባለሁኝ። Somehow እሷን ነገር የሞካከርኳት ነገር አለችና maybe አሁን ያንን ነገር ማድረግ ስላልቻልኩ purpose ላይ ያለው ማለት ነው። እዛ እንደዚህ ትላለህ አንዳንዴ everybody የሚያደርገው ነገር፣ አሁን መኪና መንዳት is not a purpose። መኪና ከአንድ ቦታ አንድ ቦታ ያደርስሃል። It's not a success። Everybody የሚያደርገው ነገር success ነው ወይ purpose ነው ወይ? ለመኖር የምታደርጋቸው አሁን ለምሳሌ ቤት መስራትም it's not a success፣ like የ life necessity ስለሆነ ነው እንጂ okay አድጌ እዚህ ጋር አድርገዋለሁ የምትለው ነገር ማለት ነው ስታደርገው fulfillment ስለማይሰጥ ሰው ያንን purpose ማግኘት እንዴት ነው?
ግን life shift አድርገሽ ነው አንቺ፣ life shift አድርጋ ነው። ለምሳሌ እንዳለችው ከልጅነት የምታስቢው ጸሐፊ መሆን ትፈልጊ ነበረ ምናምን፣ so እያደግሽ ስትመጪ ያንን path ትተሽው ነው ተውሽው።
Okay.
ባታዩ
ግን ጽፈሻል እንጂ አይደል?
አዎ ሞካክሬያለሁ።
ትንሽ ሞከርኩኝ አለች፣ ግን ሌላ ደግሞ ይኖራታል። ለምሳሌ purpose የምታስቢው ድሮ የምታስቢው የነበሩ ነገሮች ይኖራሉ።
Yeah፣ ልክ አሁን ቢሆን ልክ አንተ እንዳልከው ልክ እንደ አዳም ረታ full እንትን ጸሐፊ ሆኜ ብኖር that was my purpose።
So ምንድነው life ግን አየሽ አሁን በሱ path ላይ አልሄድሽበትም ነው።
Yeah.
So life ምን ይሆናል እንደዚህ እየተመጣችና ከዛም በኋላ ወደ ሌላ አይነት እንትን shift አደረገች። Life በራሱ shift ያስደረግሃል በቃ ሳታስበው።
Yeah.
ግን ደግሞ to some point ደግሞ በራስሽ ወይ ደግሞ ለምሳሌ የኔ path ነበር ከልጅነት ጀምሮ። ለምሳሌ ልጅ ሆኜ ራፐር መሆን ፈልግ ነበረ እና ትምህርት ቤት ውስጥ ምናምን ራፕ አደርጋለሁ ምናምን ምናምን። አስተማሪዎቼም በቃ አንተ ትሆናለህ ይሉኝ ነበረ። እንደዛ ነበርኩኝ።
Okay.
So 17 18 እየገባው ስመጣ I start my first recording እንትን አረኩኝ፣ which is path ኤን ይዤ ነው የመጣሁት። ከዛ ደግሞ ፋሽን ወድ ነበር። ፋሽን ውስጥ እንደዛው ይሄ passion ኦቼ እንዳለ path ኦቼን አልተውኳቸውም፣ አልታጠፍኩም። Or ደግሞ ሌላ የምሰራቸው ቢዝነሶች የምፈልጋቸውን ነገሮች ነበረ ለማድረግ የምሮጠው እንጂ ሰው የሚፈልግልኝ ወይ ደግሞ ቤተሰብ እንደሆን የምፈልገውን አልነበረም። So shift አላደረግኩም። አሁን የእሷን ደግሞ ምን ሆነ ስለጠየቀች ነው ጥያቄው። የምትፈልጋቸው ነገሮች ነበሩ። ከዛ የሆነ ሰዓት ላይ life ታጠፈችና መንገዷን ወደ ሌላ አረገችው። So ያንን path አተወችው ማለት ነው።
Yeah፣ ምን ያህል ይናፍቅሻል? አሁን ምንድነው መሰላችሁ፣ አሁን ስለ success ነው እያወራን የነበረው አይደል?
አዎ፣
Success ላይ መጣና እኔ success የምለው የተፈጠርኩበትን purpose መኖር ነው።
purpose መኖር ነው አልክ። አዎ።
መጀመሪያ ማወቅ ቀጥሎ መኖር ነው የሚል ነገር አነሳው። So purpose ላይ አንቺ ጥያቄ አነሳሽ። Purpose የሚባለው ነገር really ይሄ እነዚህ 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 ነገሮች ናቸው ወይ ብለሽ ማለት ነው። So ምንድነው መሰለሽ፣ እነዛ አሁን አንቺ miss አረኩት የምትዩ ወይም ቅድም እንዳልሽው እንደ አዳም ረታ የሙሉ ጊዜ ጸሐፊ ብሆን እረፍት የሚሰማሽ ይመስልሻል? እሱ ጋር ብትደርሺ ዝም ብሎ አሁን ቀንና ሌሊት የምታስቢው ነው፣ አልፎ አልፎ የሚመጣብሽ ነው። ምን miss አረኩ ቅር ቅር የሚልሽ ነገር ነው ወይ?
አዎ በጣም። አዎ በጣም። እና አሁን እንዳልኩ ነው፣ መጀመሪያ ማስተር ስሰራ literature ሰራሁኝ which is በጣም ቅርብ ነበር ለ literature። ከዛ ትንሽ እንደቆየን በጣም ገበያው ላይ ስራ ሊኖረው የሚችለው ነገር የ development studies ነው ምናምን ሲባል development studies ገባሁና development studies አጠናው። ከዛ አዎ so
ሌላ ማስተርስ okay።
እየጠጣን ለሌላ ማስተርስ ሁላችሁ።
ከዛ ያን ያሰብኩት ምን ነው ገብቶሃል፣ passion አይደለም ይሄ ነገር ለስራ ነው፣ ግን ጊዜን እየወሰደ ነው።
Okay ነይ
ጊዜን ለዛ በሰጠሁ ቁጥር ምን ሆነ የምቀጠርባቸው ስራዎች ምናምኖችም ወደዛ ሄዱ። ከዛ በኋላ ቅድም እንዳለው ኃላፊነት ምናምን በሚመጣበት ጊዜ ያንን ኃላፊነት ለመወጣት እኔ የሚጠበቅብኝን ለማድረግ የተወሰነ ገንዘብ ማምጣት አለብኝ። ስለዚህ ገንዘብ ላመጣበት ወደምችልባቸው ቦታዎች ነው የሄድኩት። እና ሁልጊዜ ግን ያ ነገር ነበር የምጽፋቸው ምናምን ነገሮችን በጣም ደስ የሚለኝ ማለት ነው። የሆነ ነገር ጽፌ ሳስቀምጥ ነው በቃ wow የሚለው ውስጤ ደስ የሚለው።
Yeah.
ከዚ የሆነ ጊዜ ትንሽ ገንዘብ ሳጠራቅም ምን አልኩ ለራሴ፣ ገንዘብ መጽሐፍ ሸጬ ገንዘብ እንደማላገኝ አውቃለሁ በእኛ ሀገር እንትን፣ ግን ይሄንን ብር ቢመለስም ባይመለስም የራሱ ጉዳይ ብዬ ለራሴ አዎ።
Passion ሽ አይሹ ውስጥሽን ለማሳካት።
ከዛ ያንን ብር አጠራቅምኩና ያችን የሆነ እንትን አነጋገርኩኝ ማለት ነው። የጻፍኩት ነገር ነበርና ይሄን ታትምልኛለህ አልኩት። ስንት ብር ነው ያለሽ አለኝ። ይሄን ያህል ብር ነው ያለኝ። ቢመለስ it's okay፣ ባይመለስም it's okay፣ ግን ቢያንስ አንድ መጽሐፍ እንኳን አውጥቼ ልይ because በቃ ያ ነው ደስ የሚለኝ ነገር።
Yeah.
በኋላ ልክ መጽሐፉ ምናምን ሲሰጠኝ ተወኝ አልኩ የነበረኝ ደስታ ነይና መጽሐፍ ውሰጂ ሲለኝ በቃ ከዛ የተወሰነ ሰው ምናምን መጽሐፍ ማንበብ ሲጀምር የምር በጣም ደስተኛ ነበር።
እዛ አስመረቅሽው እኮ official አይደለ?
አዎ።
እዚህ ደግሞ ነበረ።
እና አሁን ቁጭ ብዬ ምን አስባለሁኝ፣ በቃ እነዛ ነገሮች ናቸው ማለት ነው የኔ ደስ የሚለኝ ነገር። ገንዘብ ላያመጣ ይችላል፣ ግን ስሰራው ደስ የሚለኝ wow በቃ የሆነ meaning የሚሰጠኝ I am somebody በዓለም ላይ እንድል የሚያደርገኝ ነገር ነው።
Okay
Not the other things ምናምን እንደሱ ሳይሆኑ።
እዚች ጋር stress እናድርግና ይቅርታ፣ ሰው መጽሐፍ አሳትመሽ አይተሸዋል።
አዎ።
ሰው በህይወትሽ ብዙ achieve ያደረግሻቸው ነገሮች አሉ። ለምሳሌ አግብተሻል፣ ከዩኒቨርሲቲ ተመርቀሻል፣ ሁለት ማስተርስ ኖረሽ፣ ልጆች ወለድሽ።
የምትፈልጊውን ስራ እየሰራሽ ነው። መጽሐፍ አሳተምሽ። በንጽጽር ብታስቀምጫቸው መጽሐፍ ማሳተሙ በጣም
ልታታለኝ ነው።
ከልጆችሽ እና ከመጽሐፍሽ ልትላት ነው።
ለመለየት ስለፈለኩ ነው። አይ መለየት ስለፈለኩ ነው። ምን ያህል ነበረ መጽሐፍ ማሳተሙ ልዩ ነበር ወይ?
እሱን ነው ያል። አዎ፣ ለምን መሰለህ?
Purpose ነው ካልን እንደዛ ድረስ ሊሄድ ስለሚችል።
አዎ፣ ለምንድን ነው እንደዛ ያልኩ?
አዎ፣
ቅድም እኮ ነገርኩ። Like ልጅ መውለድ ለእኔ ማለት ነው ሁሉም ሴት የሚያደርገው ነገር ነው፣ ማለት unique ሆኖ እንደ purpose የተሰጠኝ ነገር አይደለም። Purpose ማለት አንተን ከሁሉም unique የሚያደርግህ ነገር ነው አይደል? አንተ አድርገው ደስ የሚልህ ነገር። ልጅ ስወልድ of course በጣም ደስ የሚል ነገር አለ። Of course የሄድኩበት process ትንሽ አስጨናቂ ስለነበር የአስጨናቂዎቹ part ኦች ለእኔ በዙ ነበር። እነዛን ኃላፊነቶች በመወጣትና በማረጋቸው ነገሮች ውስጥ የነበረው ነገር ደስ ይላል። ግን በስመ አብ ምናምን የሚያስብል ነገር ግን አልነበረም ለእኔ። እና እንዳልኩ ማለት ነው አሁንም ልጆች ተወልደው ያድጋሉ፣ ይሄዳሉ። አሁን ተመርቀው የራሳቸው ኑሮ ይኖራሉ። ብቻህን ትቀራለህ የሆነ ጊዜ ላይ። ከዛ እንደገና ሌላ ጥያቄ ልትጠይቅ ነው።
መጽሐፉ ነው እጇ ላይ ያለ።
Yeah, እሱን ያልኩ ውስጥ ያለው ነገር ግን ሁልጊዜ ከራሴ ጋር ያለውና የሚያስደስተኝ ነገር መኖር አለበት። እሱን ነው የምልህ። እና በህይወት ውስጥ የተለያዩ ነገሮች ያልፋሉ። ከዛ what is my purpose የሚለው እሱን ነገር ነው። ይሄ ነው purpose ኤ ማለት ነው። ደስ የሚያሰኘኝ ነገር ገብቷል። ከገንዘብ ጋር በምንም አይገናኝም። ያ ገንዘብ አይደለም የሚያስደስትህ፣ ግን የሆነ ነገር ማድረግ መቻልህ፣ ውስጥ ያለህን ነገር ማውጣት መቻልህ።
Yeah.
Maybe አላቅም፣ ሰዓሊዎች እንትኖች more ይረዱ ይሆናል፣ አላቅም።
ትክክል ነው። አይ ትክክል። ስኬት ማለት እሱ ነው። በቃ ለእሷ እንዳልከው የየራሱ የሁሉም ሰው የየራሱ ስኬት አለው።
Yeah, ይሄ ሁሉ ሰው አለው።
አንዳንዱ ቢሊዮነር መሆን ሊሆን ይችላል ወይ ሚሊዮነር መሆን ይችላል። አንዳንዱ የየራሱ passion ኗን ማሳካቷ
Yeah,
Yeah,
በቃ ያ ነው ስኬት፣ success።
yeah, ስኬታማ ነኝ ብለህ
ለብዙ ሰዎች by the way እንደዚህ ስናገር የሆነ ቀልድ ምናምን ድሮም አንቺ ምናምን ነገር ነው የሚልህ። Because ቅድም እሱ እንዳለው society ሲቀመጥ ነፍሷን ይማራትና እንደ እናቴ እንዲህ እያወራን እያወራን እያለ ምን አረግሽና ነው የገሌ ልጅ ይሄንን ፎቅ ሰርቶ የገሌ ልጅ እንዲሰርቶ አንቺ የምትኮሪበት ነገር ነው ስትለኝ ደነገጥኩኝ ማለት ነው። ወይኔ ለካ ለእናቴ ገና ለእኔ ያስቀመጠችው ስኬት ደረጃ ላይ አልደረስኩኝም።
በሰውማ እንደዛ ነው።
አዎ፣
በሌላ እይታ በሌላ ሰው እኮ ብዙ ነው እንትን የሚልህ በቃ ሊሆን ይችላል።
Fail እያረክም ሊሆን ይችላል።
ማለት እንደ careless እና የሆነ እንዴት አይነት ልበልህ like sharp አድርጎ ገጣሚ ነኝ እያለ የሚዞር አይነት ሰው አይነት አርጋ ነው ያየችኝ የሆነ ጊዜ ላይ። እና እንዲህ የሚባል ነገር የለም። Because በ life ውስጥ ዋናው ነገር ራስሽን ማሸነፍ፣ የሚታይ ነገር ማስቀመጥ። ያ ማለት ደግሞ ቤት ነው፣ መኪና ነው፣ ቁሳዊ ነገር ነው፣ ሀብታም ነው፣ ገንዘብ ማምጣት ነው፣ ቤተሰብ መርዳት ነው፣ ምናምን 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 ነው እንጂ ቁጭ ብለህ ማሚ መጽሐፍ እኮ ማሳተም ፈልግ ነበር ብር አለሽ አበድሪኝ ብትል ምን ያመጣል? አሁን መጽሐፍ እየቸረቸርሽ ልትኖሪ ነው ነው የምትባለው።
Yeah.
እና purpose ላይ ላትደርስበት የምትችልበት ምክንያት እነዛ ናቸው። መሀል ላይ የሚገጥሙ ነገሮች okay እኔ ኃላፊነት ይሄ አይደለም ትተዋዋለህ እንጂ እንደኔ ቢሆን ድሮ ቁጭ ብዬ ጽፍ ነበር ማለት ነገር እስካሁን ስንት ደርስ ነበር ብዬ አስባለሁ ለራሴ።
Okay. ብሊንጎ አንዳንድ ጥያቄ ልጠይቃችሁ ተጨማሪ። Successful ነኝ ብለህ ታምናለህ?
አይ አይደለሁም ብያለሁ ቅድም።
አይደለሁም ብለህ የምታምነው
አዎ
ገና ቤተሰብ አልመሰረትኩም።
ለምን አልክ? ቤተሰብ ስላልመሰረትክ።
በቃ እኔ አዎ የኔ success ምለው
ቆይ አዎ፣ እዚህ ጋር ግን በጣም መጠየቅ ያለብኝ ነገር ምንድን ነው መሰለህ፣ አንተ young ነህ፣ entertainment ውስጥ ነው ያለኸው፣ ፋሽን ውስጥ ነው ያለኸው እና family መመስረት ደግሞ እንደ ስኬት የምታየው ነገር ነው።
አዎ
እንዴት እስካሁን አላረከውም?
ጥሩ ጥያቄ ነው። ያው ሔዋንን እየፈለግኩ ነው ገና።
ጥሩ ማስታወቂያ።
ግን እንዴት መሰለህ፣ በእኔ አስተሳሰብ ምን አለ መሰለህ፣ ብታምንም ባታምንም ብዙ ጊዜ ይላል፣ ይገርማቸዋል ሰዎች ራሱ። ቤቴ ውስጥ አንድ ትልቅ ቱፓክን አደንቀዋለሁ እና ቱፓክ በጣም በአባባሎች እንትን ይላል፣ smart ነው ጭንቅላቱ mindset ኡ፣ እና "Letter to my unborn" ይላል፣ ገና ላልተወለደው ልጁ ነው። እና ምንድን ነው መሰለ፣ በእኔ assumption ልጆች እንዳሉኝ አርጌ ነው ምኖር ያለሁት። ለምሳሌ 'cause ያን ሳደርግ ሁሌ ጠንካራ ነኝ። Like ምሮጠው day night ምናምን ገባ እየሰራው ያለሁት ብዬ ለሆነ ነገር purpose አለኝ እና ልጆቼ እንዳሉ ሆኖ ነው ማስበው።
Yeah,
እና ልክ የሆነ timing ይመጣል። ያኔ ሲመጣ already አሁን ትቀጥለዋለህ።
የጀመርከውን ህይወት ትቀጥለዋለህ።
Plus family ው ይመጣል፣ ይመሰረታል፣ ልጆች ይመጣሉ። አሁን ለምሳሌ እንዳልኩ ነው፣ single ሆነ ስትኖር ወይ ልጆች ከሌሉ normally የምትኖሪው ለራስሽ ብቻ ብለሽ ነው። እኔ እንዳሉኝ ሆኜ ነው የምኖረው።
ኃላፊነት ትወስዳለህ።
ኃላፊነት ወስዳለሁ። እያንዳንዱ እንቅስቃሴ ተጠንቅቄ ነው የምንቀሳቀሰው።
Reasonable ነው የምትሆነው ምናምን።
እንደ ወጣትነት አለ አይደል? ከዚህ ወጣትነት ብዙ ነገር ያሳስታል እና ያንን ሁላ መገደብ መቻል አለብኝ ብዬ አስቤ ከሆነ ዓመታት በፊት እድሜም አለ ምናምን ብዙ ነገሮችን ታያለሽ። ወጣትነት ብዙ ነገር ያሳስታል፣ ግን ደግሞ ትስተካከላለህ። ተስተካክለህ ደግሞ ትክክለኛ የህይወት path ይዘህ ትመጣለህ። እና ልክ ህይወትን አወቅኳት የሆነ ሰዓት ላይ። ሳውቃት ምን እንደሆነች ታውቃለህ? ህይወት እንዳቀለልካት ትቀላለች፣ እንዳከበድካት ደግሞ ትከብዳለች።
Okay።
ከዛ ውጭ ደግሞ አሁን ለምሳሌ ፈጣሪ ሲፈጥረን እስራኤል በ40 ዓመትህ ትሞታለህ፣ ብሊንግ በ25 ዓመቱ ይሞታል ተብለን ገደብ ቢሰጠን ህይወት እንዴት ነበር የምትሆነው?
ሩጫ የሞላበት ይሆናል።
በቃ purpose ምናምን የሚባል ነገሮች አይኖሩም፣ ደስታ አይኖርም።
በጣም እያንዳንዷን
By the way በቃ ምክንያቱም already ምንም ስለምታውቂው በቃ ምንም አማራጭ የለም።
መጨረሻን ታውቀዋለህ።
አሁን ይሄ ህይወት የምጣፍጠው ለምንድን ነው? ስለማናውቀው ነው። መሞቻችንን አናውቀው፣ መጨረሻችንን አናውቀው።
መጨረሻችን አናውቅም።
ለዛ ስለሆነ በዛ መሀል ያለው ሩጫችን ነው የሚያጣፍጠው ህይወትን። Day and night ተነስተን like ከእንቅልፋችን ገና አይንን ስገልጥ it's new day። እኔ በአመት በየአመቱ የምናከብረው ልደት like እንደ culture መጥቶ ነው እንጂ እግዚአብሔር የሰጠን የእያንዳንድ ቀን ወር ደግሞ እንትን እንጂ የአመት አይደለም። ምክንያቱም በሱ እጅ ነው ያለ ነው እኮ። ግን ያው ስላደረስን celebrate ነው የምናደርገው። Like አንድ አመት ብሎ ተወሰ ይሄ ሰው ያመጣው እንጂ እግዚአብሔር እንትን ያደረገው አይደለም።
አዎ እውነት ነው።
So ለእኔ እንደዛ ነው እንዳልኩ ልጆች እንዳሉኝ ሆኜ ነው ምኖረው አሁን ለምሳሌ።
ግን እስኪ ሳልፈታህ እዚሁ ላይ በአሁኑ ሰዓት ሴቶቹ ከሚያነሱት፣ ብዙ ሴቶች፣ ወጣት ሴቶች ከሚያነሱት ነገር አንዱ ብዙ ወንዶችም ሴቶችም ትዳር ፈላጊዎች ናቸው። Especially ሴቶች ደግሞ ከብዙ ነገር angle ትዳርን ሲፈልጉ ታያለህ። Biological clock አለ። ራሳቸውን እርፍ ብለው ማየት ይፈልጋሉ። Family በመስራት ላይ ሴቶች more እንትን ናቸው። ወንዶች ኃላፊነት አይሰማቸውም ብለው ያስባሉ። ሴቶች ዘለው በመጥገብ አለመቻል፣ ብዙ ነገሮችን መሞከር የሚባል ነገር አለና ይሄን ያህል ዝግጁ ከሆንክ ነው የምልህ። ይሄን ያህል ዝግጁ ከሆንክ በዚህ ጉዳይ ላይ bro፣ እንዴ ይሄ እኮ
ቃላ ድለላ ሰራላችሁ እንዴ? የትዳር
ያስብላል።
አዘጋጅተሃል?
እኔ እኮ ራሴ ማን ልትለው ነው ልልህ ነው።
እኔ እጄ ላይ
እውነት ለማውራት አሁን አለው
ነው ወይስ በጣም ምርጫህን ያው purpose እዛ ላይ ከሆነ ምርጫህ በጣም ከፍ ያለ ነው።
ግን እንደሷ ዝም ብሎ እኮ አይደለም። አንተ የሚፈልጉ ሴቶች አሉ ሳይሆን የእሱን ዓላማ የምትደግፍ፣ ከእሱ ጋር አንተ የምትል
Scale ገባኝ። እሱ አይነት ሴት of course ትኖራለች
መሆን መቻል
መሆን
obviously።
ያለበት አንድ እሱ ነው።
አለባት።
ግን ሰው ምኖረው
Scale ህ ከፍ ያለ ነው ወይ ብዬ።
አንድ እሱም ነው። ሁለተኛ ደግሞ በአሁን ሰዓት ለምሳሌ purpose እንዳልኩ አለ አይደለ፣ መሮጥ ያለብኝ ነገሮች አሉ።
Okay።
So more እዛ ላይ focus ባረግ ደስ ስለሚለኝ ይመስለኛል።
Okay።
የሆነ ነገር fulfill አድርገህ
ለዛም የሚያስፈልግህን ነገር ዝግጅት ላይ ማለት ነው።
ዝግጅት ላይ
ዝግጅት ማለት ያው በእንትን ብቻ አይደለም፣ ትዳር ሲታሰብ ቁሳዊ ነገር ብቻም ሳይሆን
ሁለንተናዊ።
mentally ዋናው እሱ ነው።
mentally ሊመጣ የሚችለውን challenge መዘጋጀት አለበት።
አዎ፣ አይ በእርግጥ ግን እሱ
እኔ ቶሎ ወንዶች ትዳር ውስጥ ባይገቡ ደስ ይለኛል። የምር።
እንዴት?
አይ በቃ አብዛኛውን ጊዜ ኃላፊነት ምን ማለት እንደሆነ አውቀው።
እባክሽን ወደ ካሜራው ዞረሽ ብታወሪ ብዙ ሰው ለሚጨቀጭቁ ሰዎች እየጠጣን ነው። Anyways guys።
እውነት ባለፈው ለልጆችም እንደዛ ብያቸዋለሁ። እና በእንትን ተነስቶ የዴቪድ ቤካም ልጅ በ26 ዓመቱ ነው ያገባው ምናምን ምናምን እያሉ እያወሩ፣ እና ደግሞ ማን ነው ላማር ነው 19 ዓመቱ ወለደ ምናምን እያሉ፣ ቅርብ ጊዜ ደግሞ ዲያጎ ጆታ ያው ነፍሱን ይማርና ሶስት ልጆች አሉት፣ በስንት ዓመቱ ቢያገባ ነው ምናምን እያሉ በጊዜ ማግባት ነው ያለብን የሚል አይነት mentality እየኖራቸው ስለሆነ research የምር አውጥቼ ማለት ነው፣ በጣም በጊዜ ወንዶች ካገቡ frustration ኣቸው ቶሎ እንደሚመጣ፣ የ divorce rate high እንደሆነ እና mentally በደንብ መዘጋጀት አለባቸው በተለይ ወንዶች ልጆች የሚል research አሳያቸው ነበር።
አሁን by the way ካያችሁ ብዙ ጊዜ እንትን ሆኗል።
ስለዚህ ጊዜ ውሰድ።
ካያችሁ ሰርግ በየጊዜው አይታችኋል። አልበዛም? የሆነ ሰርጎች
Yeah።
በጣም አለ።
ደግሞ ወጣቶች ናቸው ምናምን so ይመስለኛል። አንዳንዴ ፉክክርም ይመስላል
ምክክር ለካሜራ።
ይመስለኛል። Like የአብርሃም የሳራ ያርግላቸው።
እና የማትፎካከርበት ዘርፍ ላይ ማለት እኮ ነው።
አሜን አሜን አሜን። አይ የምሬን ነው፣ ብስለት በጣም ይፈልጋል።
ሙሉ ጸጥ አልክ በጣም።
አይ እየሰማሁህ ቆንጆ ነው።
እንዴ ለምን ትማራለህ ከኛ? ተጫወት እንጂ።
ብልህ ስለሆነ ነው። ብልህ ከሰው ይማራል።
እሺ።
ስለ ጋብቻው ነው ወይስ ስኬቱ ላይ ነን አሁን?
አይ ነው ስኬቱ ላይ ነን ያለነው። ስኬቱ ላይ reflection የለህም?
የእሱ ስኬት ትዳር መመስረት ስለሆነ ነው ወደዛ ሄድ ነው።
ወደዛ ሄድ ነው። ከአንተ ስለ by the way እሱን እንደውም ልጠይቅህ፣ የሂንዱ monk ኦች ማለት ነው አወቃችኋቸው? እነዚህ ቡኒ ልብስ ለብሰው
አዎ።
በጣም እንግዲህ ብዙ ሊቃውንት አሏቸው እነሱ ሰዎች እና አንድ አባባል አላቸው፣ ደስታና ሰላም ብለህ ገለጽካቸው።
ሰላም።
እቺ word እንደውም መዓት ጊዜ የአዲስ ዓመት ምንትን ላይ ትላካለች። የሰላምና የደስታ ያርግልህ ምናምን ተብሎ ማለት ነው።
ያርግልን።
እና እነሱ ምን ይላሉ? ደስታ የሚባለው ነገር አንጻራዊነት ስላለው ሰው suffer እያደረገም በሰላም መኖርን መልመድ አለበት። እንደውም በጣም exercise ኦቻቸው በባዶ እግር walk ያደርጋሉ። Ego ለምሳሌ ከመልክ ከውበት ጋር ምናምን ያለውን ego ለመግደል ሙሉ ፀጉራቸውን ይላጫሉ ምናምን።
ይላጫሉ። አንድ ብቻ ልብስ ያደርጋሉ አመት ሙሉ።
ከዛ በኋላ አስበው ego ከሞተ በኋላ በእግር እየሄድክ አንዲት ልብስ ላይ ላይ አድርገህ suffer እያደረግክ ነው ያለኸው፣ ግን ዓለሙን ተጋፍጠኸዋል እንዳመጣጡ በተፈጥሮ ማለት ነው።
So that's their ideology አይደለ? የደስታ definition ኣቸው through suffering ነው
ሰላም ላይ suffering ነው። እና ምን ይሉታል? ግዴታ አይደለም መደሰት ያለብን፣ መደሰት ግዴታ የለብንም፣ ያለውን መቀበልና ካለው ነገር ጋር መኖር ነው ምናምን የሚል ነገር አላቸው።
እኮ። They're happy እኮ ታዲያ እዛ ውስጥ ደስተኛ ናቸው
እነሱ ደስተኛ ናቸው።
Okay፣ እንደ happiness እና እንደ joy አድርገን ብንከፍለው ከ happiness ይልቅ joy አለ አይደል?
በሚያደርጉት ነገር።
ይሄ የሚቀጥል ደስታ ረዘም ያለ እና ይሄ የጎመራ ደስታ ማለት ነው። ይሄ ጊዜያዊ አይደለም፣ የሆነ ዶፓሚን ላጥ የማለትና ያለማለት ጉዳይ አይደለም ይላሉ።
Yeah.
So ያንተን ንገረኝ እስኪ፣ ደስታ ስትል ምን ማለት ነው? Grateful ከመሆን ጋር ምናምን ያያዝከውን ትንሽ በተን ብታደርገው አሪፍ ነው።
አይ ነው ይሄ በየሰዓቱ ወይም
ኦ ደስተኛ ነህ? ከሱ እንጀምር። ወይም ስኬታማ ነህ?
እዛ ላይ እሱ ስሜት ላይ መድረስ ገና ገና ነኝ ብዬ አስባለሁ። ይሄ ተረጋግቶ ያለኝ ነገር ላይ በቂ ነው ምናምን ብዬ ከቅድሙ ስራት ነፃ ነኝ ብዬ አላምንም። So እንደዛ አይደለም የኔ ሀሳብ። የኔ ሀሳብ ምንድን ነው? ደስታ በየቀኑ አሁን አንተ እንዳልከው በየሰከንዱ ጧትና ማታ ምናምን ሰዎች aspire አድርገው የሚያደርጉት ነገር አለ። አሁን ለምሳሌ ሰዎች ትዳር ውስጥ ይገባሉ። ትዳር ውስጥ ሲገቡ ሁልጊዜ ያሳቅ፣ ሁልጊዜ ራስ ስትበላ walk ስታረግ ምናምን ያለው vibe ሊኖር አይችልም። ገብቷል? ነገሮች ሁልጊዜ በመጀመሪያ ቀን ስናገኛቸው enjoy የምናደርግበት መጠን አለ። ስራ ያገኘንበት ቀን፣ ትምህርት ተመርቀን የወጣንበት ቀን ምናምን ሁሌ በአዲስነታቸው ከልጅነት ጀምሮ ጫማ ሲገዛልህ እንኳን ገባ እያረከው እየደገምከው ምናምን ስትሄድ ስሜቶች እየቀነሱ መሄዳቸው አይቀርም። So ሰላምና ደስታ ናቸው ብለን ስናስብ ራሱ ስኬት የምንላቸው ነገሮች ለነገ የተቀመጡ ነገሮች ናቸው ወይ? ለምሳሌ ሳገባ ነው ወይ? ስመረቅ ነው? አንቺ እንዳልሽው መጽሐፍ ሳስቀም you see ሁለቱን በሁለቱ ስኬት ናቸው ብለን ከተስማማን ማለት ነው።
በመጀመሪያ ደረጃ ስኬት አንጻራዊ ነው በሚለው ተስማምተናል አይደል?
ለነገ
እንጂ የዓለም ሁሉ ስኬት አንድ አይነት አይደለም
አዎ፣ እሱ ተስማምቷል።
አንድ አይነት አይደለም። ሁሉም ይለያያል።
አይደለ?
አንድ አይነት አይደለም፣
በቃ እንደዛ ስላልን በቃ ያለ
አንድ አይነት አይደለም፣ ግን አንድ ትርጉም ያለው የሆነ ሁላችንም ሊያግባባን የሚችል ነገር አለ። ሁሉንም ነገር ለምንድን ነው የምንፈልጋቸው? ፎቅ ሰሪውም፣ ገንዘብ ፈላጊውም፣ አንተ ማግባትህም፣ እሷ መጻፏም ለምን purpose ነው የምትፈልገው? ገብቷል? ሲሚንቶ ደርድሮ ለመቆም አይደለም፣
ለራስህ ደስታ ነው።
Fulfillment ነው
ለደስታ ነው።
Fulfillment, ደስታ፣
እኮ።
So ያ ሰላምና ደስታ እንዲኖርህ ስትፈልግ እነዛን ነገሮች ካልሆኑ ያን ነገር ራስህን ትከለክለዋለህ ወይ?
joy።
ገብቷል?
No፣ እሱማ to process እያንዳንዱ ቀን ቅድም እሱ እንዳለው ስለ አመስጋኝነት አንስቷል።
ቆይ፣
እሱም የ Buddhist monk ኦችን አንስቷል አይደል? So at end of the day ወደ መንፈሳዊ ነገር ከመጣ በቃ ያላችሁ ይብቃችሁ፣ ሁሌ ደስተኛ ሆኖ ነው። እንዲያውም ካየ መጽሐፍ ቅዱስም በቃ ደስተኛ ሆኖ ነው የሚለው ራሱ፣ በጌታ ደስ ይበላችሁ፣ ሁሌ ደስተኛ ሆኖ በመኖርህ ደስተኛ መሆን መቻል አለብህ ነው point ኡ። Because we're alive ነው ነገ የምናቅደው ምን የምንለው። ሰሞኑን ቲቪ እያየሁ ቁጭ ብዬ እያየሁ ስገረም ነበረ። ካምፕ የሄዱት ልጆች አሁን ስንት ደርሰዋል? የቴክሳስ flood ላይ አይታችሁታል። ሰሞኑን 100 ምናምን ልጆች ካምፕ ሄደው ነው አይደለም? So በ instant ነው እነዛ ሁሉ ሰዎች በአንድ ጊዜ ከመኖር ወደ አለመኖር የመጡት። So እኛም አሁን እዚህ ጋር ተቀምጠን next ላይ ስላለው ነገር ባናቅም ሰዎች ስለሆንን ግን እናቅዳለን ምናምን። So at end of the day ቅድም አንተ እንዳልከው ዛሬ መኖሬ ደስተኛ ሊያደርገኝ ይገባል የሚል mentality ላይ ከደረስክ ያ ትልቅ ነገር ነው በእርግጥ። ስለዚህ strive ማድረግ ያለብንም ለዛ ነው ብዬ አስባለሁኝ።
ግን የእኔ point ምን እንደሆነ ታውቂያለሽ? የብዙዎቹ ስኬት ብለን ያስቀመጥናቸው ነገሮች ከማጣት ነው የሚነሱት። የሌለንን ነገር እንዲኖር በማድረግ ማለት ነው። ለምሳሌ አሁን ትናንት ሰሞኑን ይሄን 2 ቀን የፒሊን ቪዲዮዎች እያየናቸው ነበር አይደል? የእሷ የህይወት ዘመን ግብ ጤነኛ ሆኖ ራስን ማየት ነው። ገብቷል? እኔ እናንተ ግን እዚህ ጋር በቃ እንደ ቀልድ enjoy እያደረግነው ነው። ገብቷል? አንዳንድ ሰው ካጣው ነገር ላይ ነው ምን ያህል ያለውን ነገር መቁጠር የሚጀምረው። So አሁን እኛ የሌለን ነገር ነው። ለምሳሌ ገንዘብ የለን ይሆናል፣ የምንፈልገው ዝና ላይኖረን ይችላል። ሰዎች እንዲሰጡን የምንፈልገው ክብርና ትኩረት ሊኖር ይችላል። ይሄ በጣም ብዙ አይነት ልበትናቸው የምትችላቸው ሀሳቦች አሉ።
So ካጣናቸው ነገሮች ተነስተን ነው ልክ ይሄንን ነገር ያጣሁትን ነገር አገኘው ባሉ ማግስት ነው አይደል ሰዎች ስኬታማ ሆነን የሚሉት።
አዎ፣ ግን thing is ባልክ ማግስትም ጥያቄው ይቀጥላል።
ትምህርት፣ ገንዘብ፣ whatever you name it። ግን you see, so አሁን እኛ realize ብናደርገው ወይም ደግሞ በጣም ብዙዎች ቢረዱት አብዛኛው ሰው ምድር ላይ ምንድን ነው ጤነኛ ነው፣ ሰርቶ መብላት የሚችል ነው አይደል?
ቀጥላል።
ብዙዎቻችንን የምናስቸግር አይደለም። ግን የሰው እጅ የሚፈልጉ ሰዎች አሉ፣ ለመንቀሳቀስ፣ ለመብላት፣ ለመጸዳዳት ምናምን የአገር ነገሮች አሉ life ላይ ማለት ነው። So እዚህ ጋር ያለህን ነገር እየቆጠርክ ለሚቀጥለው ነገር መሄድ ብርታት ነው፣ ጥንካሬ ነው ምናምን። የስንፍና ውስጥ ለመደበቅ አይደለም። ትበረታለህ ለዛ ነገር ወይም ትክክለኛውን መንገድ ትመርጣለህ። በጣም ረጅም ጊዜ ሊወስድብህ ይችላል። ገብቷል። አንዳንድ ጊዜ ሰዎች ገጥመው አያውቁም። በዚህ እድሜ ይሄ ቢኖር ይሄ ቢሰጥ ምናምን ምን አደርገዋለሁ በዛ እድሜ፣ ገብቷል። ከመጣ አሁን ይምጣ ምናምን የሚሉ ለምን አሁን የመታየው የመድመቂያው ምናምን age ነው። So በሆነ certain time ውስጥ ያንን ነገር ካላገኘን ወይም ደግሞ እንደምናገኘው ካላሰብን አንደኛ ለራሳችን ያለን self value ይወርዳል። ሰዎች አይሰሙንም አያከብሩንም ምናምን ብለን እንደመድማለን። Interrelated ስለሆነ ማለት ነው። ብቻችንን አይደለም የምንጨነቀው። በነገራችን ላይ ብዙዎቻችን ቤት የሚጸዳው፣ ልብስ የሚታጠበው፣ አብዛኛው ሰው ቤቱን የሚያሳምረው ምናምን ከራስ ፍላጎት አንጻር እንደዛ አይነት ነገር notice ታደርጋላችሁ። ብዙ ጊዜ አብዛኞቻችን ብዙ ነገሮቻችን የምናደርገው ለሰው ነው፣ ለሰው ነው። ቤት ስንሆን ምንድን ነው ለብሰህ የምትንቀሳቀሰው?
ፒጃማ።
ሱፍ።
ትንሽም ሆነ ትልቅ ህይወታችንን የምንኖረው ሰው ፊት ነው።
ለሰው
ሰው ስለ ሰው ብለን ነው የምንኖረው። So ብዙ ሰላምና ደስታን የምታጣው ወይም ደግሞ እኔ ብዙ ነገር ጎሎኛል ብለህ እየተጨነክ ያለው ሰዎች አንተ እንዲኖርህ ያልጠበቁትን ይጠበቅብኛል ብለህ በማመን ነው።
አዎ በቃ matrix ያልነው እኮ ነው በአንደኛው በኩል።
አዎ፣ ቅድም ተነስቷል።
ሌላኛው ነገር ደግሞ like ሰው ሁሉ የየራሱ ሃይማኖት አለው። So ወደ የራሱ ሃይማኖት somehow spiritually መሆን የሚፈልገውን ነገር ሲሆን I think ልቡ የሚያርፍ ይመስለኛል። ዝም ብለን Bible ን እንኳን አንድ ሃይማኖት Bible ን ብናነሳ ሰውን እግዚአብሔር ፈጥሮ ተአምር ስሩ፣ እንደው እኔ ከእናንተ የምጠብቀው ይሄን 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 ነው፣ እቺን achieve አድርጋችሁ ጨርሱ አላለም። ተፈጠሩ ምድር ላይ ብዙ
ከፍቶታል። በቃ ክፍት ነው።
ኑሩ ተባለ።
ተባዙ፣ ምድርን ሙሏት፣ አስተዳድሯት፣ ግዟት ነው የተባለው።
አዎ፣ ኑሩ ነው የተባለ።
ያንን ልትሆን ነው። ግን ብዙ ጊዜ ምንድነው መሰለህ የሆነ ማህበረሰቡ የሚሰጠውን የሆነ የቤት ስራ ለመስራት እየተጣደፈ የሚኖር ሰው የሆነ እድሜው ላይ ይሞትና ምናምን ይባልለታል። 70 ዓመት 80 ዓመት ብዙ ጊዜ ካስተዋላችሁ ሰዎች የእድሜያቸው መጨረሻ አካባቢ ላይ ነው ትንሽ ረጋ ብለው አይ እኔ የምፈልገው ይሄን ነው፣ ስራውንም ጥለውት ጡረታ ወጥተው ልጆቻቸውንም እዛ ወደ ትዳር ወደ ምናምን ምናምን ሸኝተው ወደ የቤተ እምነታቸው ወደሆነ charity ወደሆነ ምናምን ይሄዳሉ። ለረዥም ዓመት ሊያረኩ እየፈለጉ የነበሩት success የስጋን success ነበረ። Finally ግን spiritually ራሳቸውን satisfy ሊያደርግ የሚችል መንገድ ላይ ይሄዳሉ። እሱኛውንም angle ማየት አሪፍ ነው ብዬ አስባለሁ። እስኪ
Plus ደግሞ ይሄ የተሰጠን ትርጉም ብዙዎቻችንን በስርዓት ወይም ደግሞ በ balance እንዳንኖር አድርጎናል ብዬ ነው የማምነው። አንተ ለመድመቅ፣ አንተ ከኔ ለመብለጥ፣ ገብቶሃል፣ ከሆኑ ሰዎች ከፍ ብለህ ለመታየት ስትል የማደረምሰው ነገር የለም። So ሰዎችን እየገፋ፣ ሰዎችን እየረገጥክ፣ እየዋሸ፣ የብዙ ሰዎችን እንትን እየቀማህ ምናምን።
ግን totally wrong የሆነ ነገር ነው። Like መሆን ያለበት ከትላንት ማንነት ጋር ነው። So ምንድነው መሆን ያለበት? ሁሌ ለሰው ብለን ማስደሰት ሳይሆን ካስደሰት ለእግዚአብሔር ነው፣ እግዚአብሔር ማስደሰት ነው፣ ሰውን ሳይሆን። ከዛ ውጭ ግን ፉክክርህም day to day activity ህም መሆን ያለበት፣ daily routine መሆን ያለበት ከትላንት ማንነት ጋር ነው መጋጨት ያለብህ። ትላንት ማን ነበርኩኝ፣ አሁን ማን ነኝ ነው። ያ ሲሆን like ደስታህም ይጨምራል፣ ራስህም ላይ invest ታደርጋለህ።
Yeah.
ለሰው ብለህ ግን ከኖርክ ልትጨነቅ ነው። Like በቃ ሁሉ ነገር ተገድበህ ነው የምትሄደው። ሰው ህይወት እንትኑን አታውቂውም፣
አዎ፣ እውነት ነው።
ማስደሰትም አትችልም።
አትችልም። በቃ ሰው ደግሞ በቃ አዎ አይደሰትም።
For that matter ሰው አይደሰትብህም brother። ሰርግ ላይ ጠርተው ሊበላ comment ያደርጋል።
ምን አይነት ስጋ ነው ይላል።
አዎ፣ ሰውም I think more የሚያከብርህ የሚመስለኝ ከራስ ጋር ስትታገል የራስን ማንነት ስትቀይር ነው እንጂ ለሌሎች ስትሆን አንተ፣ ምክንያቱም 100 ሰው ቢቆም እዚህ ጋር የ100 ሰውን ፍላጎት ልታሟላ አትችልም።
Obvious ነው። አዎ አትችይም።
አትችይም።
ያ mentality ማስተካከል አለብን።
ስለዚህ at end of the day ያው
Cheers guys.
እናመሰግናለን።
for our mentality.